ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችንና አድማጮቻችን፣ ወቅታዊ ዘገባ ይዘን ቀርበናል። በወያኔ በሽብር የተከሰሱት የሙስሊም ማህበረሰብ መፍትሄ አፈላላጊ ኮሚቴ አባል የሆኑትን ኡስታዝ አህመዲን ጀበልን ጨምሮ የሌሎች የኮሚቴው አባላት ዛሬ ከእስር ተለቀቁም። ከኡስታዝ አህመዲን ጀበል በተጨማሪ ካሊድ ኢብራሂም፣ አህመድ ሙስጠፋና መሐመድ አባተም ከእስር ተለቀዋል። እነ ኡስታዝ አህመዲን ጀበል ከ2004 ዓ.ም ጀምሮ በእስር ላይ መቆየታቸው ይታወቃል። የወያኔው ፍርድ ቤት በነ ኡስታዝ አህመዲን ጀበልና በባልደረቦቹ ላይ ከ7 እስከ 22 ዓመት እስራት መፍረዱም ይታወቃል። እነ ኡስታዝ አህመዲን ጀበልን ለመቀበል በብዙ ሺዎች የሚቆጠር ህዝብ ቃሊቲ እስር ቤት አካባቢ መገኘታቸውን የአይን እማኞች ከስፍራው ገልጸዋል። በተመሳሳይ ሁኔታ ጋዜጠኛ እስክንድር ነጋና አንዱዓለም አራጌም ዛሬ ከወያኔ እስር ቤት ተለቀዋል። የቀድሞው የጋምቤላ ፕሬዝደንት አቶ ኦኬሎ አኳይ አቻልም ዛሬ ተፈቷል። የዞን 9 ጦማሪዎች በመባል የሚታወቁት የኢንተርኔት አምደኞችም ማለትም በፍቃዱ ኃይሉ፣ አጥናፍ ብርሃኔና ናትናኤል ፈለቀ ከወያኔ እስር ቤት ወጥተው ወደ ህዝቡ ተቀላቅሏል። የቄሮ የኦሮሞ ወጣቶች ቆራጥ ተጋድሎ በወያኔ መንግስት እርምጃዎች ላይ ከፍተኛ ተጽዕኖ እያሳደረ መምጣቱ ይታወቃል። ተመልካቾቻችን፣ የፖለቲካ እስረኞች ከወያኔ እስር ቤት መለቀቅን በተመለከተ አስተያየት እንዲሰጡን ሁለት ሰዎችን እዚህ ጋብዘናል። አቶ ቅርታ ዶክተር አባድር ኢብራሂም የሙስሊም መፍትሄ አፈላላጊ ኮሚቴ ጠበቃ ናቸው። አናንያ ሶሪ ጋዜጠኛና የኢንተርኔት አምደኛ ነው። እንግዲህ ሁለታችሁም እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ላለሁኝ።
እንኳን አብሮ ደስ አለን ደጀኔ፣ ለጥሪም እናመሰግናለን። አመሰግናለሁ።
አመሰግናለሁ። እኔም ዶክተር አባድር ይሰማሃል? አናንያ?
አዎ ይሰማኛል። እንኳን ደስ አለን። በጣም ደስ የሚል ዜና ነው። ምናልባት ግን እነ በፍቃዱ እሳቸው እንደተቋረጠ ነው። ከእስር ከወጡ ትንሽ ቆይ።
ድምፅህን ጨምር ነው የምለው ቴክኒሻናችን።
አዎ በጣም ደስ ብሎኛል። እኔም እንኳን ደስ አለን። ምናልባት ማስተካከያ ግን የሚኖረው ምንድነው የዚህ የነ በፍቃዱ ጉዳይ ከእስር ቤት መለቀቅ ሳይሆን ክሳቸው ነው እንዲቋረጥ የተደረገው።
መልካም። የዞን 9 ጦማሪዎች ማለትም የዞን 9 ክሳቸው ተቋረጠ እንጂ
አዎ እስር ከወጡ ቀደም ብለዋል።
ቀደም ብለዋል። ጥሩ ማስተካከያ ነው። አመሰግናለሁ አናንያ። እስኪ ጥያቄን ከዶክተር አባድር ኢብራሂም ልጀምርና እንግዲህ ዶክተር አባድር ኢብራሂም በተለይ የሙስሊም መፍትሄ አፈላላጊ ኮሚቴ ጠበቃ ሆኖ በዓለም አቀፍ ደረጃ በዓለም አቀፍ ፍርድ ቤቶች መከራከር ላይ ይገኛሉና እንዴት ነው እስኪ የዛሬውን ሁኔታ እንዴት ያያሉ?
ያው እንግዲህ የዛሬው ሁኔታ በዋናነት የተለቀቁት ግለሰቦች የቤተሰቦቻቸው፣ የጓደኞቻቸው እንትን ነው፣ day of celebration ነው እና ጥሩ ቀን ነው። ከዛ አንጻር ግን ደግሞ ከህግ አንጻር ስናየው ወይ ከዓለም አቀፍ ፍትህ ስርዓት ውስጥ ከሚደረጉት ክርክሮች አንጻር ስናየው one small step ከሚፈለጉት ነገሮች ውስጥ ትንሽ step ነው እና ጥሩ step ነው። Encourage መደረግ አለበት። እንደዚህ አይነት measure ሲወሰድ፣ እንደዚህ አይነት እርምጃ ሲወሰድ መበረታታት አለበት። ነገር ግን ለክርክር ከቀረቡት ጉዳዮች ውስጥ አንዱ ብቻ ነው። ምናልባት 10 መከራከሪያ ነጥቦች ካሉ ከነዚህ ውስጥ አንዱን ብቻ ነው ይፈቱ የሚለው፣ አንዱን ብቻ ነው የሚመልሰው እና so ongoing ነው ማለት ነው። ክርክሩ ይቀጥላል ማለት ነው።
ማለት በዓለም አቀፍ ደረጃ ነው ወይስ በአገር ቤት? አገር ቤት ይቅርታ ተደርጎላቸው ተለቀዋልና ክሱ በዓለም አቀፍ ደረጃ ይቀጥላል ነው?
አዎ፣ በዓለም አቀፍ ደረጃ ስል ምን ለማለት ነው? የነሱ ጉዳይ መጀመሪያውኑ በዓለም አቀፍ ደረጃ መሄድ የነበረበት ዋናው ምክንያት ምንድን ነው? ኢትዮጵያ ውስጥ በኢትዮጵያ የፍትህ ስርዓት መዋቅር ውስጥ ፍትህ ሊያገኙ ያልቻሉበት ሁኔታ ነበር እና ፍትህ ማግኘትና ከእስር መለቀቅ የተለያዩ ነገሮች ናቸው። ምንድን ነው፣ ፍትህ ቢያገኙ ከእስር መለቀቃቸው guarantee ይሆን ነበር። So አንድ ነገር ቢሆንም ኢትዮጵያ ውስጥ ለእስር ካበቃቸው ምክንያት ጀምሮ፣ ምናልባት ዝርዝር ውስጥ እንገባለን በኋላ፣ ለእስር ካበቃቸው ምክንያት ጀምሮ ከታሰሩ በኋላ ለተደረገባቸው በደል መታሰራቸው ራሱ ህገወጥ ከመሆኑ አንጻር ስታየው የኢትዮጵያ ፍርድ ቤቶች ለነሱ ፍትህ ሊሰጡ ባለመቻላቸው ነው እስከ ምንድነው Council of Constitutional Inquiry ሂደት እስከ Supreme Court እስከ ጠቅላይ ፍርድ ቤት ሂደት ድረስ ሄደው ፍትህ ማግኘት ስላልቻሉ ነው ወደ ዓለም አቀፍ የፍትህ ስርዓት የሄዱት። እና በዛ ኢትዮጵያ ውስጥ ፍትህ ያለማግኘታቸው ጥያቄ almost ከአመት በላይ አልፎታል። የዓለም አቀፍ ፍርድ ቤቶች ወይ የአፍሪካ Commission on Human and Peoples' Rights ኢትዮጵያ ውስጥ ፍትህ ማግኘት እንደማይችሉ ተረድቶ case ኣቸውን ማስተናገድ ከጀመረ አመት አልፎታል እና so ከአመት በፊት already ፍትህ እንደማያገኙ ግልጽ ነበር ማለት ነው። መለቀቃቸው ጥሩ ነው። ነገር ግን ያ የጠየቁትን ኢትዮጵያ ውስጥም ውጭ ሀገርም የጠየቁትን የህግ ጥያቄ ስለማይመልስ የፍትህ ጥያቄ ይቀጥላል ማለት ነው።
መልካም፣ እስኪ ወደ ህግ ጉዳዮች እንመለሳለን። ወደ ጋዜጠኛ ጉዳይ ደግሞ እናምራና አናንያ ሶሪ የቀድሞ ጋዜጠኛ፣ አሁንም ጋዜጠኛ ነው መሰለኝ አናንያ፣ እና አሁን ሁለት ጋዜጠኛ እስክንድር ነጋና አንዱዓለም አራጌም ተፈቷል። እስኪ ምን information አለ? በህዝቡ ውስጥ የፈጠረው ስሜት ምን ይመስላል አገር ቤት?
መልካም፣ እንግዲህ በህዝብ ውስጥ የፈጠረው ስሜት አለ። ምክንያቱም እነዚህ ሰዎች ያለ አግባብ በግፍ የታሰሩ ንጹሃን ሰዎች ናቸው። እንግዲህ ያለ አግባብ ፍርድ ተፈርዶባቸው በፍርደ ገምድል ዳኞች እና ህግን ወይም ፍትህን እንደ ዱላ ማጥቂያ መሳሪያ ባደረጉ አምባገነኖች አላግባብ ፍርድ ተፈርዶባቸው ትልቅ ዋጋ ሲከፍሉ፣ ሲሰቃዩ፣ በጤናቸው ሲቃወስ፣ የስነ ልቦና አእምሮ ሁኔታቸው ጫና ሲደርስበት የኖሩ ሰዎች ናቸው እና መፈታታቸው ለቤተሰብም ሆነ ለወዳጅ ለዘመድ አካባቢያቸው ላለ አላማቸውን ለሚጋራ በሙሉ ደስ የሚል ዜና ነው። ከዛ ባለፈ ግን በኢህአዴግ ጉባኤ መግለጫም ጊዜ የተሰጠው ምንድን ነው? እነዚህን ሰዎች መፍታት ብሔራዊ መግባባትን ለማምጣት እንዲቻል ነው ያስፈለገው የሚል ነገር ነው እና እነዚህን ሰዎች ደግሞ ማሰሩ በተቃራኒው ብሔራዊ መግባባት እንዳይመጣ አድርጎም ከነበረ ይህን ብሔራዊ መግባባት እንዳይመጣ ያደረገው እነዚህን ሰዎች በማሰር ያለ አካል አለ። ያ አካል ደግሞ ብዙ ለእነዚህ ሰዎች ላይም ያለ ፍትህ ስላሰራቸው አንድ፣ በሁለተኛነት ደግሞ በሀገሪቱ ላይም ብሔራዊ መግባባት እንዳይመጣ እንቅፋት ስለሆነ ሊጠየቅበት የሚገባ ነው። እነዚህን ሰዎች እንዲሁ ታስረው ያለ ፍርድ ያለ ፍትህ ታስረው ያለ ወንጀላቸው ታስረው ዛሬ በነፃ ስለተለቀቁ ያን ያህል ደግሞ ከፍትህ አኳያ ስንመለከተው ትልቅ ጮቤ የሚያስረግጥም ዜና አይደለም። የእነርሱ በነፃ መለቀቅ ወይም ደግሞ ዛሬ ላይ መፈታት ደግሞ በነፃ የመጣም አይደለም። የብዙ ሰው ህይወት የተከፈለበት የወጣቶች ንቅናቄ ቄሮ ብዙ አይነት እንቅስቃሴ አድርጎ ከህይወት መስዋዕትነት ጭምር የተከፈለበት ነውና እንዲሁ ዛሬ በኢህአዴግ ውሳኔ እና ይሁንታ ብቻ የመጣም አይደለም። የብዙ ትግል ድምር ውጤት ነው። በሞራል የተጎዱት ጉዳይ አለ፣ በስነ ልቦና የተጎዱት ጉዳይ አለ፣ በአካላዊ ጤንነት የተጎዱት ነገር አለ እና ይሄ ሁሉ ግምት ውስጥ እንግዲህ ገብቶ ይህንን ፍርደ ገምድል ፍርድ የፈረደባቸው አካል በይፋ ይቅርታ ሊጠይቃቸው ሞራላቸውን ሊክስና በሞራልም ሆነ በገንዘብ ከፍተኛ ካሳ የሚገባቸው ለብሔራዊ መግባባትም ጠቃሚ የሆኑ ሰዎች እስከሆኑ ድረስ ደግሞ እነሱ አንግበው የተነሱለትን ዓላማ በማሳካት በሀገሪቱ ላይ የፍትህ ስርዓት እንዲነግስ በማድረግ፣ ተቋማት ነፃ ተቋማት እንዲፈጠሩ በማድረግ፣ ዲሞክራሲያዊ ሽግግር የምናደርግበትን መንገድ እና መደላድል በማመቻቸት ወደ እርቀ ሰላም ወደ መግባባት ልንሄድ እንችል እንደሆን ነው እንጂ ጉልበተኛ አካል እንደፈለገ በድሎና አጥቅቶ ያለ አግባብ በግፍ አስሮ የህዝብ ጫና ሲበረታበት ደግሞ እየፈታ የሚቀጥልበት ነገር ሊሆን አይገባም ብዬ ነው የማስበው።
መልካም አናንያ፣ እስኪ ወደ ዶክተር አባድር ኢብራሂም ልመለስ።
ደጀኔ፣ ቀጣይ ጥያቄ ከመጠየቅ በፊት አንድ ነገር ልበል አናንያ ያነሳው ላይ።
እሺ።
Quick note ምንድነው? አሁን እየተካሄደ ያለው እየተፈቱ ያሉት ሰዎች ምናልባት እንደ ሙስሊም መፍትሄ አፈላላጊ ኮሚቴ ዓለም አቀፍ ጠበቃ ሳይሆን እንደ ራሴ አንድ ነገር ልበልና እነዚህ እስራቶች መጀመሪያውኑ የመጡበት ምክንያት አለ ኢትዮጵያ ውስጥ እና እነዛ ምክንያቶች root causes አሉ። እነዛ root cause ኦች አሁን ተነጋግረን የምንጨርሳቸው አይደሉም። የሙስሊሙ ጥያቄ ላይ ሌላ ነው፣ የምንድነው የቄሮ ጥያቄ ሌላ ነው። ብዙ እንትኖች አሉና ከነሱ specific እንትኖች ውጭ core ኣቸው ላይ አንድ cause አለ እና አሁን ያለው እየተፈቱ መኖራቸው ጥሩ ነገር ነው እና ጥሩ ነው። እንደ እንትን የአንድን በሽታ symptom አድርገን ከወሰድነው የሰው መታሰር መለቀቃቸው ያንን symptom፣ አንድ ሰው ምንድነው ብርድ ጉንፋን ሲይዘው እንትን የራስ ምታት ካለው ያንን ራስ ምታት የማቃለል አይነት እንትን ሊኖረው ይችላል፣ ግን በሽታውን ግን አይፈውስም እና ጥሩ ነው symptom ኡን treat ማድረጉ። ነገር ግን መንግስት በቀጣይነት ዋና root cause ኦቹን የመፍታት እርምጃዎች at least process ኡን በፍጥነት መጀመር አለበት የሚለውን እንትን ማድረግ መጨመር ፈልጌ ነው።
መልካም ዶክተር አባድር፣ እንግዲህ መንግስት እንግዲህ እያለ ያለው ብሔራዊ መግባባትን ለመፍጠር ሁሉንም ነገር ትቼ ያለው ነው የምለው፣ ወንጀለኞች ሽብርተኞች እየሆኑ ያለው ነው ብለዋል። እና እንግዲህ በተለይ በዚህ በዓለም አቀፉ ክርክር መንግስት ይሄን እንግዲህ እጁን ከዘረጋ ለምን መቀጠል አስፈለገም? እንደገና ደግሞ ከዚህ ጋር በተያያዘም ብዙውን ጊዜ የሙስሊሙ መሪዎች ሲናገሩ የምሰማው በእኩልነት፣ ነፃነት፣ ፍትህ ነው። ያ ደግሞ ሃይማኖትን አይለይም፣ ብሔርን አይለይም ነው ብለው ነው የምናገሩት። እና እንደው ለእነሱ መታሰር ምንድን ነው ምክንያቱ? ይሄስ ከህግ አንጻር ምን ያክል ተቀባይነት አለው?
ያው ለነሱ መታሰር እንግዲህ ብዙ ጊዜ ኢትዮጵያ ውስጥ ምን አለ መሰለህ፣ የተለያዩ የሲቪክ እና ፖለቲካ የአስተሳሰብ ቡድኖች አሉና እነዛ ቡድኖች ውስጥ ሆነ ነገሮቹን ስታየው ኢትዮጵያ ውስጥ ያሉትን ችግሮች በ big picture ላታያቸው ትችላለህ እና እሱን big picture ልሳልልህ። እነሱ የታሰሩበት ምክንያት ምንድን ነው ሲባል ብዙ ጊዜ የሃይማኖት መብት ብቻ ነው ተደርጎ የሚታየው። ነገር ግን root cause ኡ ወይ big picture ኡ እዚህ ውስጥ ምንድን ነው? እነሱ የታሰሩት ኢትዮጵያ ውስጥ በነበረው የ civil society ነፃ የሆነ civil society እንዳይኖር፣ መንግስትን የሚቃወም አይደለም፣ መቃወም ተውና ከመንግስት ነፃ የሆነ ማህበረሰብ ድርጅት አደረጃጀት እንዳይኖር የሚደረጉ እርምጃዎችን ተከትሎ ነው እነሱ ላይ የተወሰደው ህገወጥ እርምጃ የተወሰደባቸው። እና ከ2005 election ጀምሮ civil society organizations፣ NGO የሚባሉት፣ labor organizations፣ political organizations ሁሉም ከመንግስት ውጭ ያሉ እንትኖች ላይ crackdown በሚደረግበት ሂደት ውስጥ ነው የነሱ መብት ሊጣስ የቻለው። እና ከዛ ውጭ specifically እነሱ ጋር ስንመጣ የኢትዮጵያ መንግስት ያ process ውስጥ በሚሄድበት ጊዜ እነሱ አንድ pocket of independent civil society ሆኖ ያገኘባቸው ሁኔታ ነው ያለው እና እነሱን ያንን independent civil society ወደ እሱ ቁጥጥር እጅ ውስጥ በሚያስገባበት ሂደት ውስጥ ሁለት አይነት መብቶችን የጣሰበት ሁኔታ ነው ያለው። አንድ በሃይማኖት የመደራጀት መብትን ከዛ በፊትም ሲጥስ ነበር፣ ግን major በሆነ መንገድ ኢትዮጵያ ውስጥ ጥሮች ማንኛውም የሃይማኖት ድርጅት እንዳይኖር፣ በተለይ እስልምና ውስጥ እንዳይኖር የጸረ ሽብርተኝነት አዋጁን፣ NGO አዋጁን ወዘተ ተጠቅሞ crackdown ያደረገበት ሁኔታ ነው ያለው። ለእነሱ specifically applicable የሆነው በሃይማኖት የመደራጀት መብት ነው። ሁለት ደግሞ ከዛም አልፎ መንግስት የማመን መብት፣ ኢትዮጵያ ውስጥ ማንኛውም ግለሰብ ወይም ቡድን ምንድን ነው የማምነው ምንድን ነው ብሎ የመምረጥን መብት የጣሰበት ሁኔታ ነው ያለው። እና በተለይ ጸረ ሽብርተኝነት አዋጁን ተጠቅሞ ማንኛውም ሰለፊ፣ ዋሃቢ፣ ምንድነው Muslim Brotherhood የሚል tag መንግስት የሰጣቸውን ሁሉ ሙሉ ለሙሉ destroy ለማድረግ የተንቀሳቀሰበት ቢሆኑም ባይሆኑም ማለት ነው። ያው እንግዲህ tag የመስጠት ፖለቲካ ታውቀዋለህ። ከዛ ውጭ ግን ከዛ አልፎ ለምሳሌ Muslim Brotherhood አይነት እምነት ያለው ኢትዮጵያ ውስጥ ያንን የማመን መብት ራሱ የለውም ብሎ ያንን ለምን አመንክ ሰው ተብሎ torture የተደረገበት ሁኔታ ነው የተፈጠረው። እና so ለእነሱ specifically applicable የሆነው ሃይማኖት መብት አንጻር ያ ቢሆንም የጸረ ሽብርተኝነት አዋጁ ከ2005 Gregorian calendar ጀምሮ overall ኢትዮጵያ ውስጥ ያለውን society ሙሉ ለሙሉ ቁጥጥር ውስጥ የማስገባት ሂደት ውስጥ ነው የሙስሊም መፍትሄ አፈላላጊ ኮሚቴ አባላት ተያይዘው መብት ጥሰት የተካሄደባቸው ማለት ነው።
ጥሩ። እስኪ ወደ ጋዜጠኛ አናንያ ሶሪ ልመለስና በስልክ ነው እንግዲህ አናንያን አታዩትም። አናንያ፣ አሁን በተለይ እስክንድር ነጋና አንዱዓለም አራጌን እና ሌሎች የፖለቲካ እስረኞች ምናልባት ወደፊት ወይ ሊፈቱም ይችላሉ። ዛሬ ይፈቱ አይፈቱ አናቅም። እነ ኮሎኔል ደመቀን እነኚህን በመፍታት የአማራውን በተለይ የፋኖውን ትግል ቀዝቀዝ ማድረግ ይቻላል ወይ ደግሞ መታረቅ ይቻላል የሚሉ አንዳንድ የህዝባዊ ወያኔ ሓርነት ትግራይ ካድሬዎች አሉና ምን አስተያየት አለ እዚህ ላይ?
መልካም፣ እንግዲህ ያው የተለመደው የከፋፍሎ የመግዛት ስትራቴጂ ነጸብራቅ እና አካል ነው። ይህም ከፋፍለው ያጠቁ፣ ያስሩ፣ ይበድሉ እንደነበረ ሁሉ አሁን ደግሞ በኦሮሞ እና በአማራው እንዲሁም በሙስሊሙ እና በሌላው ያለውን የንዑሳን ማህበረሰብ ጥያቄ የመከፋፈያ አጀንዳ አድርጎ ለመጠቀም የሚደረግ ሙከራ ነው አድርጌ የማየው። ነገር ግን መለስ ብለን ስንመለከተው ለምሳሌ ጋዜጠኞችን በጸረ ሽብር አዋጁ ነው ሲከሷቸው የነበረው፣ ሲያስሩም የነበረው። ስለዚህ የአሸባሪነት ታርጋ እየተለጠፈባቸው ነው ብዙ ጋዜጠኞች ሲከሰሱ የነበረው፣ አክቲቪስቶችንም ጨምሮ ወይም የኢንተርኔት አምደኛ የምንላቸው እንደ ዞን 9 ያሉትን። ከዛም አልፎ እንግዲህ የሙስሊም መፍትሄ አፈላላጊ ኮሚቴ እንደምናውቀው ሶስት ጥያቄዎችን ይዞ ነው የተነሳው። እነዛ ደግሞ በእምነት ነጻነት ዙሪያ የሚያጠነጥኑ ናቸው። በመጅሊሱን ራሳችን እንምረጥ፣ የአህባሽ አስተምህሮ አይጫንብን፣ አወሊያን ትምህርት ቤት ራሳችን እናስተዳድር የሚሉ በግልጽ የወጡ ሶስት ጥያቄዎችን ነው ያነሱት። መንግስትም እነሱን እንግዲህ እንደ ህጋዊ አካል ወስዶ ሲደራደራቸው እንደነበር ይታወቃል። በኋላ ግን በአሸባሪነት ደግሞ እንደከሰሳቸውና በግፍ እንዳሰራቸውም የምናውቀው ነገር ነው። ስለዚህ ምንድነው በመንግስት ያልሆኑ ድርጅቶች አዋጅ፣ በመረጃና ነጻነት አዋጅ የሚባለው የዚህ የፕሬስ ህግ፣ እንዲሁም ደግሞ በጸረ ሽብር ህግ እየተጠቀመ ዞሮ ዞሮ አሸባሪ እያለ ነው እያሰረ ያለው የስርዓት። እና አሁን የወልቃይት ማንነት ኮሚቴም ጭምር ከወልቃይት የአማራነት ጥያቄ ጋር በተያያዘ ነው እንግዲህ ኮሚቴ አቋቁሞ ሲንቀሳቀሱ የነበረው። ዞሮ ዞሮ እነሱም በሽብር ነው እየተጠየቁ የነበሩት። ስለዚህ ምንድነው በሀገራችን ላይ ሙስሊምነት አሸባሪነት ነው፣ ኦሮሞነት፣ ጋዜጠኝነት፣ ወጣትነት አሸባሪነት ተደርጎ ተቆጥሯል በስርዓት። በአጭሩ ለመናገር የሚቻለው ከኢህአዴግነት በስተቀር ሁሉም ነገር አሸባሪነት ሆኗል ማለት ነው። ነገር ግን በተግባር ደግሞ የምናየው መንግስታዊ ሽብር ፈጠራ ወይም አሸባሪነት ነው። መንግስት የ coercive institution ኦችን ጠመንጃና የማስገደጃ የኃይል መሳሪያዎችን በሙሉ በመያዝ በህዝብ ላይ ሽብር ሲነዛ፣ በጠራራ ፀሐይ ሲገድል፣ ነው የተመለከትነው። ስለዚህ ያስቻለው ነገር፣ እነዚህ ነገሮች ለማድረግ ያስቻለው ነገር በእጁ ያለው ስልጣንና የጠመንጃ የጉልበት ኃይል ነው። ስለዚህ ዋናው ችግር አምባገነንነት ነው። ምንጩ የችግሩ ስረ መሰረት አምባገነንነትና ጭቆና ወይም አፈና ነው ማለት ነው። ስለዚህ ከዚህ አንጻር እንግዲህ ጋዜጠኞችንም በዚሁ መልክ ሲያፍን ሲያስር እንደነበር ይታወቃል። ሌሎችም የህብረተሰብ ክፍሎችን ነፃነታቸውን፣ እኩልነታቸውን የሚናፍቁና ለዛ የሚታገሉ ወገኖችን በሙሉ በአሸባሪነት እየፈረጀ እንደሚያስር ያየነው ጉዳይ ነው። ያ ደግሞ የሚመነጨው ስልጣን ላይ እስከ ዘላለም ሆኜ ሌላውን አፍኜ ጨቁኜ እኖራለሁ የሚል የአምባገነንነት የስልጣን ጥማት የወለደው አምባገነንነት ነው። ለዚህ ደግሞ መፍትሄው ያው ነፃነት እና ዲሞክራሲያዊነት በሀገሪቷ ላይ ሲሰፍን ነው እነዚህ ነገሮች የሚሻሩትና ዛሬ በቅንጭብጫቢ በሚፈቱ ሰዎች ወይም ደግሞ የአማራውን ፈታ የኦሮሞን አልፈታም እያለን የምንነታረክበት ሳይሆን እንደ አንድ ሀገር ዜጋ በጋራ የምንቆምበትና በጋራ ሰብአዊና ዲሞክራሲያዊ መብቶቻችንን የተነጠቅናቸውን አስመልሰን ከዛ በመለስ በለዘበና በሰከነ ሁኔታ የምንወያይባቸው ነገሮች ናቸው ሌሎቹ ብዬ ነው የምወስደው።
መልካም አናንያ፣ ዶክተር እዚህ ላይ የምትለው ነገር አለ? ወደ ጥያቄ።
እዚህ ላይ ምንድነው መጨመር የምፈልገው፣ አናንያ ልክ ነው። የአምባገነንነት እና የዲሞክራሲ አለመኖር እንትን ጉዳይ ነው። ቅድም root cause ኦች ስል የማስባቸው ነገሮች ውስጥ ሁለቱ እነሱ ናቸው እና ምናልባት ከዛም በተጨማሪ አሁን ብሔራዊ መግባባት ሲባል በተግባር ኢትዮጵያ ውስጥ ላለፉት 20 ዓመታት ብሔራዊ መግባባት እንደ ስልጠና ተደርጎ ነበር የሚታየው። ብሔራዊ መግባባት I don't know ምን ያህል እዚህ ላይ እንትን እንዳላችሁ፣ ምናልባት አናንያ እዚህ ላይ experience ሊኖረው ይችላል። እንደ ጋዜጠኛ ጋዜጠኞችም ሲሰበሰቡ ስለነበር ማለት ነው። የኢትዮጵያ መንግስት እስካሁን ብሔራዊ መግባባት ሲል አንድ እውነት አለ፣ እኔ የማውቀው እውነት አለ። እሱን እውነት አስፈላጊ ከሆነ በዱላ፣ አስፈላጊ ከሆነ በምክር፣ ካስፈለገ ደግሞ ስብሰባ ጠርቼ ስልጠና በመስጠት በመምከር እንትን በማድረግ ብሔራዊ መግባባት አመጣለሁ approach ኡ። እና ብሔራዊ መግባባት ማምጣት የሚፈልግ ከሆነ radical የሆነ አዲስ approach ያስፈልጋል። እዚህ ላይ መንግስት ላይ focus የማደርገው ለምንድን ነው? ኢትዮጵያ ውስጥ ካሉ political groupings እንትኖች ውስጥ ትልቅ role ያለውና ትልቅ power ያለው መንግስት ስለሆነ ነው። እዚህ ላይ ትልቅ responsibility ያለው። ግን ደግሞ ከዲሞክራሲ ይልቅ ብሔራዊ መግባባት እናምጣ ሲባል ዲሞክራሲ ከማምጣት የበለጠ big picture ለማስቀመጥ ምንድን ነው ነገ ወደ ምርጫ የሚካሄድበት ያም tendency ስላለ ነው። ከ2005 በፊት approach የነበረው ምርጫ multi party እንትን election መኖሩን እንደ አንድ achievement የማድረግ እንትን አለ እና አሁን ስለ ምርጫ ብቻ ሳናስብ ስለ ኢትዮጵያ ውስጥ በ political elite ም አንጻር ከ population ኑም አንጻር consensus የምናመጣበትን ሁኔታ መጀመር አለብን። የምርጫ ጥያቄ ብቻ አይደለም፣ የኢትዮጵያ ምንነት ጥያቄም ነው። So ምንድነው በዛ መልኩ ቢታይ እና ወደዛ direction እርምጃዎች ቢወሰዱ ተቃዋሚዎችም civil society ቡድኖችም ወደዛ መንግስትን የመግፋት ተባብሮ አንድ ላይ የመስራት ስራ መጀመር አለበት የሚል ነው ምናልባት የምጨምረው።
መልካም፣ እንግዲህ ካለን ጊዜም አንጻር እንደገና ደግሞ technically አንዳንድ ችግሮች እያጋጠሙን ነው። Live ስለሆነ አልፎ አልፎ እንደዚህ አይነት ችግሮች ያጋጥሙናል። ዶክተር፣ እስኪ በመጨረሻ ላይ በዚሁ ልጨርስና በተለይ እንደ ግለሰብም መመለስ ይቻላል። የሙስሊሙ ህብረተሰብ ጥያቄዎች ተመልሷል፣ ከአሁን በኋላ ዝም በሉ የሚል አይነት ነገር አለ በኢትዮጵያ መንግስት በኩል። እንደገና ደግሞ ሌሎች ትግሉ የዚህ የነጻነት ትግሉ ራሱ መሰረቱ ከዛ ከሙስሊሙ ህብረተሰብ ትግል ነው የተነሳውና በተለይ መሪዎቹ አሁን የተፈቱት ይሄ ትግል የህዝቡ ትግል ነው። ሃይማኖትን አይለይም፣ ዘርን አይለይም፣ ብሔርን አይለይም፣ የሁሉም ህዝቦች ትግል ነው የሚል ነገር አላቸውና የአንተስ በዚህ በኩል ያለ አስተያየት፣ ትግሉ አበቃ ወይስ ቀጣይ ነው? ልክ እንደ መሪዎቹ እንደሚሉት እነዚህ ያ ከሆነ ደግሞ እንግዲህ ያ ቀጣይ ከሆነ ደግሞ መሪዎቹ እንደገና ወደ እስር ቤት የመመለስም እድል አለ የሚል ነገር አለ እና እዚህ ላይ አስተያየትን ትሰጥና ከዛ በኋላ እንቋጫለን።
ድምጽ ተቆርጦ ነበር። የመጨረሻውን sentence አልሰማሁም።
እንግዲህ ከቴክኒክ ችግር አጋጥሞን ነው እና ምናልባት መሪዎቹን በዚሁ እርምጃቸው ወይ ደግሞ ሀሳባቸው ከገፉበት ወደ እስር ቤት የመመለስም ነገር አለ ስለሚባል ነገር ስላለ ምን አስተያየት እዚህ ላይ ታክልበታለህ?
እንግዲህ ያው መጀመሪያውን መታሰር አልነበረባቸውም። I hope ወደዛ እንደማንመጣ ተስፋ አደርጋለሁ። ነገር ግን የመጀመሪያ section of your question ልመልስና ቅድም አናንያ እንዳስቀመጠው የሙስሊሙ መፍትሄ አፈላላጊ ኮሚቴ ጥያቄ መጀመሪያውኑ ምንድነው የይፈቱ ጥያቄ አልነበረም። So ጥያቄው እንዳለ ነው። ቅድም በእንትን መልኩ አስቀምጨው ነበር። የነሱ ጥያቄ የተነሳው ከመብት specific ከነሱ አንጻር የተነሳው ጥያቄ በሃይማኖት የመደራጀት መብት ነው። በሃይማኖት የመደራጀት መብታቸው የተጣሰው የነሱ ብቻ አይደለም፣ አጠቃላይ የሙስሊሙ ማህበረሰብ የተጣሰው ከሁለት አንጻር ነው። አንድ ከመጅሊስ አንጻር ነው። ከዓለም አቀፍ ሕግ አንጻር መንግስት አገር ውስጥ ያሉትን የሃይማኖት ተቋማት የመቆጣጠር እርምጃ ከወሰደ ያ ራሱ በሃይማኖት ስር የመደራጀት መብትን ይጥሳል እና ያ ትልቅ ጥሰት ነው። ያ ቀስ በቀስ work out ተደርጎ solve መደረግ ያለበት problem ነው። ግን ከዛም አልፎ የሙስሊሙ ማህበረሰብ እሺ መጅልስ መንግስት ከተቆጣጠረው መጅልስን ወደ ጎን ትተን የራሳችንን የሃይማኖት መዋቅር እንትና ዘርግተን እንደራጅ ብሎ ሲንቀሳቀስ ራሱ ያንንም ነው የተከለከሉት። So እነዚህ ነገሮች የመብት ጥሰቶች አሁንም ቀጣይ ናቸው። ከዛም አልፎ የማመን መብትም እንደዛው በቀጣይነት እየተጣሰ ያለበት ሁኔታ ነው ያለው። So ጥያቄዎቹ አልተመለሱም። ከመጅልስ ጋር የተያያዙትም ከአህባሽ ጋር የተያያዙትን ጥያቄዎች አልተመለሱም። ከዛ ውጭ ደግሞ መንግስት እነዛን ጥያቄዎች ላለመመለስ በሚሞክርበት ጊዜ ሂደት ውስጥ የተለያዩ የመብት ጥሰቶች እንትን አድርጓል፣ torture አድርጓቸዋል። ጂሃዳዊ ሀረካት ብሎ documentary አውጥቶ ስማቸውን አጥፍቷል። ለአመታት አስሯቸዋል። So የፍትህ ጥያቄዎቹ ቀጣይ ናቸው እና እነሱን ማሰሩ በቀጣይነት ካሰረ ማለት ነው ተጨማሪ የመብት ጥሰት የማድረግ እርምጃ ወሰደ ማለት ነው። So ጥያቄዎቹን ከመመለስ ይልቅ ጥያቄዎቹን ያባብሳቸዋል። ብሔራዊ መግባባትን የማምጣቱን እድል በዚሮ ያጣፈዋል ማለት ነው እና ከዛ አንጻር ነው የማየው።
መልካም ዶክተር አባድር፣ የመጨረሻ ጥያቄ አናንያ፣ ምንድነው እንግዲህ ቀደም ሲል ወያኔ ከፋፍለ ግዛ ፖሊሲ እንደምጠቀም፣ ህዝቡን ለማታለል እንደምጠቀም ተናግረሃል እና በዚሁ አጋጣሚ ትግሉን እየመሩ ላሉት ፋኖ የአማራ ወጣቶች በዚህ በወያኔ ድርጊት እንዳይታለሉ፣ ለነገሩ አይታለሉም ወጣቶቹ። በዚሁ አጋጣሚ አንተ ወጣት ነህና ምን ትላቸዋለህ? መልእክት በዚሁ አጋጣሚ እንድታስተላልፍ ነው። እንደገና እነ ጋዜጠኛ እስክንድር ነጋና አንዱዓለም አራጌ ዛሬ ከእስር ቤት ሲፈቱ እዛ ብትሆን ትቀበላቸው ነበር በቦታው ተገኝተ። ስለዚህ ለነሱም በዚህ አጋጣሚ ደስታ መግለጫህን እንድታስተላልፍ ነው መጋብዝ።
አመሰግናለሁ። እንግዲህ ደጀኔ፣ ያው እንዳነሳ ነው ቅድም ስርዓቱ ላለፉት 26 ዓመታት የህዝቦችን ጥያቄ በተለያየ ታርጋና ፈርጅ እየለጠፈ የሌላው ጥያቄ እንዳልሆነ ለማስመሰል፣ ተባብሮ ሌላውም እንዳይቆም ለማድረግ የተለያዩ የታሪክ ጠባሳዎችን በማንሳት እና የተለያዩ ጥቅማ ጥቅሞችን ለተለያዩ ወገኖች በተለያየ ጊዜ በማቅረብ በመደለል ሲከፋፍል እንደኖረ የምናውቀው ነው። ያ ደግሞ ምዕራፍ ተዘግቶ አሁን ላይ የትግል አጋርነት ተፈጥሮ በህዝቦች መካከል የትግል አጋርነት የዓላማ አንድነት ተፈጥሮ እጅ ለእጅ ተያይዘው በትግል መንገድ ላይ የላቀ ድል እያስመዘገቡ እንግዲህ ከድል ወደ ድል እየተሸጋገሩ የመጡበት ሁኔታ ነው ያለው። በዛም የተነሳ እስረኞችን የመልቀቅ ሁኔታም አለ። መለስ ብለን ወደኋላ እንግዲህ ከተመለከት ነው እንደ እነ እስክንድር ነጋ የመሳሰሉ ቀደምት ጋዜጠኞች ወደ አክቲቪዝም ወይም ደግሞ ወደ መብት የማስከበር ፖለቲካ ሊገቡ የቻሉበት መንገድ የጋዜጠኞች መብት በተደጋጋሚ ሲጣስ ጋዜጠኝነት ስለማይኖር መጀመሪያ የጋዜጠኝነት መብትን ማስከበር አለብኝ ወደሚለው መቆርቆር መጥቶ ነው እንግዲህ ወደዛ እሰጥ አገባና ከመንግስት ጋር ወደ መላተም የገባው። ሌሎቹም ደግሞ የእምነት ነጻነት ጥያቄ አንስተው በሙስሊሞችም መፍትሄ አፈላላጊ በኩል ያንን የእምነት ነጻነት ታውጇል በህገ መንግስቱ። ያንን በተግባር ለመፈጸም exercise ለማድረግ በሚንቀሳቀሱበት ጊዜ ደግሞ ትልቅ እንቅፋትና ደንቃራ ሆኖ ያው ስርዓቱ ስለተከሰተ ህገ መንግስቱ የሚፈቅደው መብታችንን ማንም ሊነጥቀን አይገባም የሚል የመብት ማስከበር ፖለቲካ ውስጥ ሊገቡ ችለዋል። ሌላውም እንዲሁ በማንነቱ እንግዲህ ማንነቱን ሲነጠቅ በጉልበት እና በስልታዊ በሆነ መንገድ ሊነጠቅ ሲሞከር እኔ አማራ ነኝ እንጂ ሌላ አይደለሁም ብሎ ኮሚቴ አዋቅሮ በህገ መንግስታዊ መንገድ ነው እንግዲህ ሲሄዱ የነበሩት። ያም በመነጠቁ ወደ ማንነት መብትን የማስከበር ፖለቲካ ውስጥ እንደገቡ ይታወቃል። እና ከተለያየ ቅኝት ቢነሳም ዞሮ ዞሮ መዳረሻው ዲሞክራሲን፣ መብትን እና እኩልነትን የሚፈልግ ንቅናቄ ነው በግለሰብ ደረጃ የሚሆን በቡድኖች ያለው። እና ያንን ሁሉ እንግዲህ አስተባብሮ ሊሄድ የሚችለው በሀገሪቷ ላይ ዲሞክራሲያዊ ስርዓት ሲመሰረት ነው። እና በዛ በዲሞክራሲያዊ ስርዓት የጋራ እሴት አንድ ላይ ቆመን ያንን ግብ ለማሳካት የምንነሳበት ጊዜ ነው እንጂ ትግሉም የሚቆምበት የሚቋረጥበትም ምንም አይነት ምክንያት የለም። ምክንያቱም የምንፈልገው በእጃችን አልጨበጥንም። ታጋዮቻችን ናቸው የተመለሱት እንጂ የትግሉ አጀንዳና ዓላማ አልተመለሰም። አሁንም እንግዲህ በቀለ ገርባ ታስሮ በተፈታ በጥቂት ቀናት ውስጥ ነው መልሶ እንደገና የታሰረው። እስክንድር ነጋ ለተደጋጋሚ ጊዜ ነው የታሰረው፣ ከ7 ጊዜ በላይ። ስለዚህ የሚያሳየው አንድ ሰው ስለተፈታ መልሶ አይታሰርም የሚለውን ዋስትና የሚሰጥ ጋራንቲ የሚሆን ተቋማዊ አሰራር ሀገሪቱ የላትም። ስለዚህ በባለስልጣኖች ስሜት የሚቀያየር፣ በተቆጡ ጊዜ ሰውን ማሰር ቀላል የሆነበት፣ በተጨነቁ ጊዜ ደግሞ የሚፈቱበት ግለሰብ ተኮር አሰራር ሳይሆን ተቋማዊ አሰራር መምጣት መቻል አለበት። እንግዲህ ከዚህ አንጻር እና አንዱዓለምና እስክንድር በመፈታታቸው እጅግ በጣም ደስ ይለኛል፣ በተለይ ለቤተሰባቸው። ነገር ግን እነሱም የቆሙለት ህዝባችንም የሚሻው ነጻነት፣ ፍትህና እኩልነት የሚመጣው የተወሰኑ ግንባር ቀደሞቻችንን እያስበላንና እያሳሰርን እያስፈታን በምንሄደው ሳይሆን ሁላችንም ከግንባር ቀደሞቻችን ጋር አብረን ተሰልፈን እጅና ጓንት ሆነን ድርና ማግ ሆነን ጎን ለጎን ህዝብና መሪ መታገል ሲችል ውጤት ማምጣት ይችላል። ስለዚህ አንድ ሰው ሲነካ ሌላው ሰው እንደተነካ ቆጥሮ እስከ መጨረሻው መረባረብ ይፈልጋል። ማንም ላይ የተነጣጠረ ትግል አይደለም። ማንም ብሔርም ወይም ደግሞ ቡድን አሊያም ግለሰብ ላይ ሳይሆን ጭቆና፣ አፈናን ለአንዴና ለመጨረሻ ጊዜ ከላያችን ላይ ለማውረድ ነው ኢትዮጵያን እየታገልን ያለ ነው። ስለዚህ ከዛ አንጻር ሁሉም የራሱን ድርሻ የሚያበረክትበትን የሰከነ አስተዋጽኦ የሚያደርግበትን መንገድ እያሰበ ለትግል መነሳት ያለበት ወቅትና ወገብን ማጥበቅ የሚያስፈልግበት ጊዜ ነው። ምንም የተመለሰ የህዝብ ጥያቄ የለም። የተፈቱ ታጋዮች አሉ። ነገር ግን የትግል አጀንዳና ዓላማው ገና አልተነካም። ስለዚህ ወገብን ማጥበቂያ ጊዜው ነው። ያንን ለማለት ነው የምፈልገው። በተረፈ እስክንድርና አንዱዓለምን እንግዲህ በሀገር ቤት ሆኜ ብቀበላቸው የደስታቸው ተካፋይ በሆን እጅግ ደስ ባለኝ ነበር። ነገር ግን ባሉበት ሁሉ ሰላምና በረከቱ እንዲበዛላቸው፣ ከቤተሰቦቻቸውም ጋር በሰላም እንዲገናኙ፣ የሚናፍቋት እና የታገሉላት ብዙ ዋጋ የከፈሉላት እንግዲህ የምናውቀው ነው። እንደነ ተመስገን ደሳለኝ ያሉ ጋዜጠኞች ጭምር ለወገብ ህመም ለጆሮ ህመም የተዳረጉበት ነው እና በስነ ልቦና ብቻ ሳይሆን በአካልም ጭምር ብዙ ዋጋ እየከፈሉበት እዚህ የደረሱበት ጉዳይ ነውና ሁላችንም ልንረባረብ ይገባል። በስም የማይታወቁ አያሌ ሺህ እስረኞች አሉ በእስር ቤት፣ አሁንም እነሱ አልተፈቱም። ኢትዮጵያውያንን እንደፈለገ የሚገድል፣ የሚያስር፣ የሚያሰድድ ስርዓት አሁንም አለ። በቦታው ነው፣ መንበሩ ላይ ነው፣ አልተነቃነቀም። ስለዚህ ያንን ከስሩ መንግለን ጥለን ዲሞክራሲያዊ ህዝባዊ አስተዳደር እንዲመሰረት በብልሃትና በዘዴ መንቀሳቀስ ይኖርብናል። ይሄን ለማለት ነው እንግዲህ የምፈልገው ደጀን።
መልካም አናንያ ሶሪ። ዶክተር አባድር፣ እንግዲህ የሙስሊም መፍትሄ አፈላላጊ ኮሚቴ በተለይ በዓለም አቀፍ ደረጃ ጉዳዩን በጠበቃነት እንደምከታተል ሰው እንግዲህ የተወሰኑ ሰዎች ዛሬ ተፈቷል እና ልክ እንደ አናንያ እነኛን ሰዎች ፊት ለፊት እንኳን አግኝተህ ባትቀበላቸው የደስታቸው ተካፋይ ከሩቅ ሆነ እንደሆን ይገባኛል እና እስኪ ምን ትላቸዋለህ እንደው ፊት ለፊት ብታገኛቸው?
እንግዲህ ፊት ለፊት ባገኛቸው ብዙም ቃላት አይኖረኝም። Embrace አድርጌ አቅፌያቸው እንኳን ደህና መጣችሁ፣ ምናልባት ወደ ዞን 9 እንኳን ደህና መጣችሁ ነው የምላቸው።
ዞን 9 ለምንድን ነው የምትላቸው?
ያው እንግዲህ ዞን 9 narrative ን እንደምታውቀው እስር ቤት ውስጥ የተለያዩ ዞኖች አሉ፣ እስከ 8 ዞኖች አሉ እና ከእስር ቤት ውስጥ ያለው ደግሞ 9ኛው ዞን ነው የሚል የ Zone 9 blogger ኦች concept አለ እና እሱን refer ለማድረግ ፈልጌ ነው።
መልካም፣ እንግዲህ አሁን አጠር ያለ ዘገባ ነው ዛሬ ያለን። ለሰጣችሁን ሰፊ ማብራሪያ ከልብ አመሰግናለሁኝ። ሌላ ጊዜ ደግሞ ሰፊ ጊዜ ይዘን በስፋት እንደምንወያይ ተስፋ አደርጋለሁኝ። ዶክተር አባድር ኢብራሂም የሙስሊም መፍትሄ አፈላላጊ ኮሚቴ የዓለም አቀፍ ጠበቃ፣ እንዲሁም አናንያ ሶሪ ጋዜጠኛና የኢንተርኔት አምደኛ፣ ለጊዜያችሁ በጣም በጣም ከልብ አመሰግናለን።
ለጥሪ በጣም
አመሰግናለሁ።
መልካም፣ እንግዲህ ውድ ተመልካቾቻችንና አድማጮቻችን በተለይ ዛሬ የተፈቱ የፖለቲካ እስረኞችን በተመለከተ ያዘጋጀነው ዝግጅት እንግዲህ በዚሁ ቋጭተናል። ከእስር ቤት ለተፈቱ ሁሉ እንኳን ለዚህ አበቃችሁ እንላለን። ለቤተሰቦቻቸውም ደግሞ እንኳን ለዚህ ያደረሳችሁ አበቃችሁ እንላለን። ሌላ ዝግጅት ይዘን እስከምንገናኝ መልካም ቆይታ።